ሰላም፣ እንዴት ናችሁልኝ? በዛሬ ቪዲዮአችን የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ስለ ክፍልፋይ እናያለን። ስለዚህ ከዚህ ቀደም በክፍል 1 ክፍልፋይ ምንድን ነው፣ እንደዚሁም ደግሞ የክፍሎች እነማን ናቸው የሚለው ነገር በደንብ አድርገን ተምረን ነበረ። ዛሬ ደግሞ ክፍሎች እንዴት ማስላት ይቻላል ወይም ደግሞ እንዴት መደመር፣ መቀነስ፣ ማካፈልና ማባዛት እንደሚቻል አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጂ ቪዲዮ እንገባለን። ክፍልፋዮች መደመርና መቀነስ እናያለን ማለት ነው። እዚህ ጋር ምን ይላል? ተመሳሳይ ታህት ያላቸው ክፍልፋዮች ለመደመር ወይም ለመቀነስ ላዕላቸው ወስደን እንደምራለን ወይም ደግሞ እናቀናንሳለን። ይህ ውጤትም በላዕሉ ቦታ አስቀምጠን አንዱን ታህት እንወስዳለን ይላል። ይህ ማለት ምን ማለት ነው? የምንደምራቸው ክፍልፋዮች ወይም ደግሞ የምንቀንሳቸው ክፍልፋዮች አይነት ታህት ካላቸው ወይም ደግሞ ተመሳሳይ ክፍልፋይ ከሆኑ ወይም ደግሞ ታህታቸው አንድ አይነት ከሆነ አሊያም ደግሞ ተመሳሳይ ክፍልፋዮች ከሆነ በምንቀንስበት ሰዓት ወይም ደግሞ በምንደምርበት ሰዓት እኛ ታህት ብቻ ወስደን ላዕላቸው እንደምራለን አሊያም ደግሞ ላዕላቸው እናቀናንሳለን ማለት ነው። እዚህ ጋር እንደምታዩት ምሳሌ ላይ 3/8 ሲደመር 2/8 ይላል። 3/8 ሲደመር 2/8 ይላል። እዚህ ጋር 3/8 እና 2/8 እንደምታዩት አንድ አይነት ታህት አላቸው። ወይም ደግሞ ከኛው ታህት ብቻ ወስደን ወይም ደግሞ ስምንትን ብቻ ወስደን ከላይ ያሉት ላዕሎች መደመር እንችላለን። ስለዚህ ስምንትን እንወስድና 3 ሲደመር 2/8 እናደርጋለን ማለት ነው። ስለዚህ 3 ሲደመር 2 5 ነው። 5/8 ይሆናል ማለት ነው። እዚህ ጋር ተግባር 2.3 ላይ እንደምታዩት አንደኛ ላይ 2/5 ሲደመር 3/5 ይላል። 2/5 ሲደመር 3/5 ይላል። እንደምታዩት እዚህ ጋር 5 5 ይላል ታህታቸው። ስለዚህ አንድ አይነት ታህት አላቸው። ስለዚህ ምን እናደርጋለን? ከላይ ያለው ቁጥር ወይም ደግሞ ላዕላቸው ውስጥ ብቻ ደምረን ሁለትና ሶስት መጀመሪያ እንደምራለን። 2 ሲደመር 3 5 ነው። ስለዚህ ከሁለቱ ታህት ወይም ደግሞ ከሁለቱ አምስት አንደኛው አምስት ወስደን 5/5 ይሆናል። ስለዚህ 5/5 ማለት ሲቃለል አንድ ይሆናል ማለት ነው። ለላይ 6/9 ሲደመር 12/9 ይላል። አሁንም አንድ አይነት ታህት አላቸው። ስለዚህ ከላይ ያሉ ቁጥሮች ወይም ደግሞ ላዕላቸው ብቻ እንደምራለን። ስለዚህ 6 ሲደመር 12 18 ይሆናል። 18 ዘጠነኛ። ስለዚህ 18 ዘጠነኛ ሲቃለል 2 አንደኛ ወይም ደግሞ 2 ይሆናል ማለት ነው። ሮሃ ላይ 4/7 ሲደመር 5/7 ይላል። 4/7 ሲደመር 5/7 ይላል። እንደምታዩት 7 7 ነው ታህታቸው። ስለዚህ አንድ አይነት ታህት አላቸው። ታዲያ ምን እናደርጋለን? 4 ሲደመር 5 ሰባተኛ፣ 4 ሲደመር 5 ሰባተኛ እናደርጋለን። ስለዚህ 4 ሲደመር 5 9 ነው። 9 ሰባተኛ ይሆናል። ሰባተኛ አይቃለልም፣ ምክንያቱም አንጻራዊ ብቸኛ ቁጥር ስለሆኑ ማለት ነው። መላይ 6 አስረኛ ሲቀነስ 2 አስረኛ ይላል። 6 አስረኛ ሲቀነስ 2 አስረኛ ይላል። ስለዚህ አንድ አይነት ታህት አላቸው። 6 ሲቀነስ 2 አስረኛ፣ 6 ሲቀነስ 2 4 ነው። 4 አስረኛ ነው። ስናቃልለው 2 አምስተኛ ይሆናል ማለት ነው። ላይ 4 ሙሉ 3 ሁለተኛ ሲደመር 2 ሙሉ 1 ሁለተኛ ይላል። 4 ሙሉ 3 ሁለተኛ ሲደመር 2 ሙሉ 1 ሁለተኛ ይላል። መጀመሪያ 4 ሙሉ 3 ሁለተኛን ወደ ክፍልፋይ እንቀይራለን። 4 ሲባዛ በ2 8 ሲደመር 3 11፣ 11 ሁለተኛ ሲደመር 2 ሲባዛ በ2 4 ሲደመር 1 5 ሁለተኛ። ስለዚህ 11 ሁለተኛ ሲደመር 5 ሁለተኛ 16 ሁለተኛ ነው። 16 ሁለተኛ ማለት 8 አንደኛ ወይም ደግሞ 8 እንደማለት ነው። ስለዚህ በአጠቃላይ ሁለት ክፍልፋዮች አንድ አይነት ታህት ካላቸው ወይም ደግሞ ተመሳሳይ ታህት ካላቸው በምንደምርበት ሰዓት አሊያም ደግሞ በምንቀንስበት ሰዓት ከሁለቱ ታህት አንደኛው ታህት ብቻ ወስደን ወይም ደግሞ ላዕላቸው እንደምርና አንደኛው ታህት እንወስዳለን ወይም ደግሞ ላዕላቸውን እናቀናንስና አንደኛው ታህት ብቻ እንወስዳለን ማለት ነው። ለማንኛውም ክፍልፋይ ሀ ለኛ እና ሰ ከዜሮ የተለየ ሙሉ ቁጥር ቢሆን ሀ ለኛ እና ሀ ሲባዛ በሰ ለ ሲባዛ በሰኛ ወይም ደግሞ ሀ ሲባዛ በሰ ሲካፈል ለለ ሲባዛ በሰ አቻ ክፍልፋይ ናቸው። ይህ ማለት ምን ማለት ነው? ማንኛውም ክፍልፋይ ላዕሉም ታህቱም በአንድ አይነት ቁጥር ከተባዛ አሊያም ደግሞ ከተካፈለ ማንኛውም ሙሉ ቁጥር ማን ነው ማንኛውም ክፍልፋይ ላዕሉም ታህቱም በተመሳሳይ ቁጥር ወይም ደግሞ በአንድ አይነት ቁጥር ከተባዛ አሊያም ደግሞ ከተካፈለ አቻ ክፍልፋይ ተብሎ ይጠራል ማለት ነው። ሁለት ክፍልፋዮች አቻ የሚባሉት ተመሳሳይ ዋጋ ሲኖራቸው ወይም ደግሞ በቁጥር መስመር ላይ ተመሳሳይ ነጥብ ሲወክሉ ነው ይላል። ሁለት ክፍልፋዮች አቻ የሚባሉት ተመሳሳይ ዋጋ ሲኖራቸው ወይም ደግሞ በቁጥር መስመር ላይ ተመሳሳይ ነጥብ ሲወክሉ ነው ይላል። እዚህ ጋር እንደምታዩት 1/2 እኩል ይሆናል 1/2 በ3/3 ብናባዛ ወይም ደግሞ ላዕሉም ታህቱም በአንድ አይነት ቁጥር በ3 3 ብናባዛ 1/2 ሲባዛ በ3/3 እኩል ይሆናል 3/6። ስለዚህ 1/2 ከ3/6 ጋር እኩል ዋጋ አላቸው ወይም ደግሞ 1/2 ከ3/6 ጋር አቻ ክፍልፋይ ነው። ምክንያቱም 1/2 ማለት 0.5 ነው። እንደዚሁም ደግሞ 3/6 ማለት 0.5 ነው። ስለዚህ እኩል ዋጋ ስላላቸው ወይም ደግሞ በቁጥር መስመር ላይ አንድ ቦታ ላይ ወይም ደግሞ አንድ ነጥብ ስለሚወክሉ 1/2 እና 3/6 አቻ ክፍልፋይ እንላቸዋለን። ሌላው አንድ አይነት ታህት የሌላቸው ወይም ደግሞ ተመሳሳይ ታህት የሌላቸው ክፍልፋዮች እንዴት እንደምራለን፣ እንዴትስ መቀነስ ይቻላል የሚለውን እናያለን ማለት ነው። እዚህ ጋር ሁለትና ከሁለት በላይ የሆኑ የተለያዩ ታህት ያላቸው ክፍልፋዮች ለመደመርና ለመቀነስ ይላል። ወይም ደግሞ አንድ አይነት ታህት የሌላቸው ስንደምርና ስንቀንስ መጀመሪያ የተለያዩ ታህት ያላቸው ክፍልፋዮች ለመደመርም ወይም ለመቀነስ በቅድሚያ ክፍልፋዮች ተመሳሳይ ታህት ወዳላቸው አቻ ክፍልፋይ እንቀይራለን ይላል። ስለዚህ መጀመሪያ የምናደርገው ምንድነው? የተለያየ ታህት ካላቸው ወይም ደግሞ አንድ አይነት ታህት የሌላቸው ክፍልፋዮች በምንደምርበት ሰዓት ወይም በምንቀንስበት ሰዓት የምናደርገው ታህታቸው አንድ ማድረግ ወይም ደግሞ አንድ አይነት ታህት ወዳላቸው አቻ ክፍልፋይ መቀየር ይኖርብናል ማለት ነው። ሁለት ክፍልፋይ ሀ ለኛ እና መሰኛ ለና ሰ ከዜሮ የተለዩ ሙሉ ቁጥር ቢሆኑ፣ እዚህ ጋር ለምንድነው ማንኛውም ቁጥር ታህት ከሆነ ዜሮ መሆን አይችልም ወይም ደግሞ ዜሮ ታህት መሆን ስለማይችል ወይም ደግሞ ዜሮ ማካፈል ስለማይችል ለና ሰ ከዜሮ የተለዩ ሙሉ ቁጥር መሆን አለባቸው። ስለዚህ ሀ ለኛ እና መሰኛ ይላል። ስለዚህ እነዚህን ሀ ለኛ ሲቀነስ መሰኛ ወይም ደግሞ ሀ ለኛ ሲደመር መሰኛ ብንባል እንደምታዩት ለና ሰ አንድ አይነት ቁጥር አይደሉም። ስለዚህ የተለያየ ታህት አላቸው። በምንደምርበት ሰዓት ሀ ለኛ ሲደመር መሰኛ ይላል። ሀ ለኛ ሲደመር መሰኛ እኩል ይሆናል ሀ ሰ ወይም ደግሞ ሀና ለ በማን እናባዛለን? በሰሰኛ እናባዛለን። የመጀመሪያው ታህት ማን ነው? የመጀመሪያው ክፍልፋይ በሁለተኛው ክፍልፋይ ታህት እናባዛለን። የመጀመሪያው ክፍልፋይ በሁለተኛው ክፍልፋይ ታህት እናባዛለን። ይህ ማለት ሀ ለኛን በሰሰኛ እናባዛለን ማለት ነው። ስለዚህ ሀ ሰ ለሰኛ የሚል ነገር እናገኛለን። ሀ ሰ ለሰኛ የሚል ነገር እናገኛለን። ሲደመር ቀጥሎ ደግሞ መሰኛን በመጀመሪያው ክፍልፋይ ታህት እናባዛለን። የሁለተኛው ክፍልፋይ በመጀመሪያው ክፍልፋይ ታህት እናባዛለን። ስለዚህ መሰኛ ሲባዛ በለ ለኛ እናደርጋለን። ስለዚህ ሀሰኛ ሀ ሰ ለሰኛ ሲደመር መለ ሰለኛ ይሆናል። እንደምታዩት እዚህ ጋር ለሰና ሰለ የሚል አንድ አይነት ታህት አገኘን። ስለዚህ ከለሰ ማለት እና ሰለ ማለት ያው አንድ ናቸው። ይሄ የማባዛት የቦታ ቅይር ነው። ስለዚህ ለ ከሰ ጋር ብናባዛውና ሰ ከለ ጋር ብናባዛው አንድ አይነት ዋጋ ስለምናገኝ ወይም ደግሞ እኩል ቁጥር ናቸው። ስለዚህ ከሁለቱ ከለና ከሰ አንደኛው ወስደን ሀ ሰ ሲደመር መለ ሰለኛ እናደርጋለን ወይም ደግሞ ለሰኛ እናደርገዋለን። ስለዚህ በኋላ በቁጥር ስንሰራ በደንብ ይገባችኋል። በምንቀንስበት ሰዓት ደግሞ ልክ እንደ መደመር ሁሉ ሀ ለኛ ሲቀነስ መሰኛ ይላል። ሀ ለኛ ሲቀነስ መሰኛ ይላል። ስለዚህ አሁንም ምን እናደርጋለን? የመጀመሪያው ክፍልፋይ በሁለተኛው ታህት እናባዛለን። የሁለተኛው ክፍልፋይ ደግሞ በመጀመሪያው ታህት እናባዛለን። ስለዚህ ሀ ለኛን በሰሰኛ እናባዛለን። እንደዚሁም ደግሞ መሰኛ ደግሞ በለለኛ እናባዛለን። ስለዚህ ሀ ለኛ ሲቀነስ መሰኛ የሚለው ሀ ሰ ለሰኛ ሲቀነስ መለ ሰለኛ የሚል ነገር እናገኛለን። አሁንም እንደምታዩት ለሰና ሰለ የሚል ታህት አገኘን። ስለዚህ አንደኛው ወስደን ሀ ሰ ሲቀነስ መለ ሰ ለኛ የሚል ነገር እናገኛለን ማለት ነው። ሀ ሙሉ ለሰኛ መልክ የተቀመጠ ድብልቅ ቁጥር ለመደመርና ለመቀነስ እነዚህን ክፍልፋዮች ወደ ህገወጥ ወይም ሀ ሲባዛ በሰ ሲደመር ለሰኛ መቀየር። ከዚህ ቀደም ስለ ድብልቅ ቁጥር ወደ ክፍልፋይ መቀየር እንዴት እንደሆነ ነግራችኋለሁኝ። ስለዚህ ሀ ሙሉ ለሰኛ የሚለው ምን እናደርጋለን? ሀን ከሰ ጋር እናባዛና በምናገኘው ዋጋ ላይ ለ እንደምርበታለን። ቀጥለን የመጀመሪያው ታህት እንደነበረ ይቆያል ማለት ነው። እዚህ የተለያየ ታህት ያላቸው ክፍልፋዮች ለመደመርም ለመቀነስም መጀመሪያ እንዳየነው የመጀመሪያው ታህት ማነው የመጀመሪያው ክፍልፋይ በሁለተኛው ታህት እናባዛለን። እንደዚሁም ደግሞ የሁለተኛው ክፍልፋይ በመጀመሪያው ታህት አባዝተን አንድ አይነት ታህት እናገኛለን። ሁለተኛው መንገድ እዚህ ጋር እንደምታዩት ለላይ የተለያየ ታህት ያላቸው ሁለት ክፍልፋዮች ለመደመርና ለመቀነስ በመጀመሪያ የክፍልፋዮቹ ታህት ትንሹ የጋራ ብዜት መፈለግ ያስፈልጋል። ይህ ምን ማለት ነው? ኋለኛ ሲደመር መሰኛ የሚለው ምንድነው? የሰ ትንሹ የጋራ ብዜት ወይም ደግሞ ትጋብ እንፈልጋለን። የለና የሰ ትንሹ የጋራ ብዜት ወይም ደግሞ ትጋብ ፈልገን፣ እሺ፣ እዚህ ጋር ለምሳሌ 6/7 ሲደመር 2/5 ይላል። 6/7 ሲደመር 2/5 ይላል። ስለዚህ ለመደመር የታህቶቹ ወይም ደግሞ የሰባትና የአምስት ትንሹ የጋራ ብዜት መፈለግ ይኖርብናል። ስለዚህ የሰባትና የአምስት ትንሹ የጋራ ብዜት 35 ነው። ወይም ደግሞ ሁለቱም ብቸኛ ቁጥር ስለሆኑ የሰባትና አምስት ሰባት ሲባዛ በአምስት 35 ነው። ስለዚህ የሰባትና የአምስት ትንሹ የጋራ ብዜት ስንፈልግ 35 እናገኛለን። ስለዚህ 6/7 ሲደመር 2/5 የሚለው ትንሹ የጋራ ብዜት ፈልገን ወይም ደግሞ 35 ፈልገን መጀመሪያ 35ን ለሰባት እናካፍላለን። ቀጥሎ 6/7 ሲባዛ በ5/5 እናደርጋለን። ሲደመር ቀጥለን ደግሞ 35ን ለአምስት አካፍለን 2/5 ሲባዛ በ7/7 እናደርጋለን ማለት ነው። ያው እዚህ ጋር እንደምታዩት 6/7 ሲደመር 2/5 የሚለው 6/7ን በ5/5 ስናባዛ 30 35ኛ እናገኛለን። ቀጥለን 2/5ን በ7/7 ስናባዛ 14 35ኛ እናገኛለን። ስለዚህ 30 35ኛ ሲደመር 14 35ኛ የሚል ነገር እናገኛለን። ስለዚህ አንድ አይነት ታህት አገኘን። ታዲያ ምን እናደርጋለን? 30 ሲደመር 14 35ኛ ወይም ደግሞ 44 35ኛ የሚል ክፍልፋይ እናገኛለን ማለት ነው። አንድ ግንበኛ ከቀን ገቢው ላይ አንድ ሶስተኛው ለምግብ እና አንድ አራተኛው ለተለያዩ ወጪዎች እና ቀሪው ደግሞ ተቀማጭ ቢያደርግ ይላል። አንድ ግንበኛ ከቀን ገቢው ላይ አንድ ሶስተኛው ለምግብ እና አንድ አራተኛው ለተለያዩ ወጪዎች እና ቀሪው ደግሞ ተቀማጭ ቢያደርግ አንደኛ ላይ የቀን ወጪው የገቢው ስንት ስንተኛ ይሆናል? የቀን ወጪው የገቢው ስንት ስንተኛ ይሆናል ይላል። ለላይ ደግሞ በቀን ተቀማጭ የሚያደርገው ገቢ ስንት ስንተኛ ነው ይላል። ማን ነው በቀን ተቀማጭ የሚያደርገው የገቢውን ስንት ስንተኛ ነው? ስለዚህ የሰውዬ በቀን ከሚያገኘው ገቢ ላይ አንድ ሶስተኛው ለምግብ፣ አንድ አራተኛው ለተለያዩ ወጪዎች ቢያውል የተቀረው ተቀማጭ ቢያደርግ ሰውየው በቀን ምን ያክል ወጪ ያደርጋል? እንደዚሁም ደግሞ ምን ያክል ደግሞ ተቀማጭ ያደርጋል? ወይም ደግሞ ከሚያገኘው ላይ ስንት ስንተኛው ወጪ ያደርጋል፣ ስንት ስንተኛው ደግሞ ተቀማጭ ያደርጋል ይላል። መጀመሪያ ወጪው እንደምራለን። አንድ ሶስተኛ ለምግብ ሲደመር አንድ አራተኛ ለተለያዩ ወጪዎች። ስለዚህ አንድ ሶስተኛ ሲደመር አንድ አራተኛ። ስለዚህ ይህንን ለመደመር አንድ ሶስተኛን ከአንድ አራተኛ ጋር ለመደመር ቀደም እንዳየነው ሁለት መንገድ እንጠቀማለን። የመጀመሪያው መንገድ አንድ ሶስተኛን በአራት አራተኛ እናባዛለን፣ ሲደመር አንድ አራተኛን ደግሞ በሶስት ሶስተኛ እናባዛለን። ስለዚህ አንድ ሶስተኛ ሲባዛ በአራት አራተኛ ሲደመር አንድ አራተኛ ሲባዛ በሶስት ሶስተኛ ይሆናል። ስለዚህ አንድ ሲባዛ በአራት አራት፣ ሶስት ሲባዛ በአራት 12፣ ሲደመር አንድ ሲባዛ በሶስት ሶስት፣ አራት ሲባዛ በሶስት 12። ስለዚህ 4 12ኛ ሲደመር 3 12ኛ። ስለዚህ እዚህ ጋር እንደምታዩት አንድ አይነት ታህት አግኝተናል። 4 12ኛ እና 3 12ኛ። ስለዚህ አንደኛው 12 ወስደን ወይም ደግሞ አንደኛው ታህት ወስደን ላዕላቸው እንደምራለን ወይም ደግሞ አራትን ከሶስት ጋር እንደምራለን። ስለዚህ አራት ሲደመር ሶስት ሰባት፣ 7 12ኛ በቀን ለምግብና ለተለያዩ ወጪዎች 7 12ኛ ወይም ደግሞ ከሚያገኘው ገቢ ላይ 7 12ኛው ወጪ ያደርጋል። ሁለተኛው ሰውየው በቀን ምን ያክል ገንዘብ ተቀማጭ ያደርጋል? ይሄ ያው በቀን የሚያገኘው አንድ ብለን እንወስዳለን። ስለዚህ አንድ ሲቀነስ 7 12ኛ እናደርጋለን። በቀን የሚያገኘው ሙሉ ነገር ወይም ደግሞ ሙሉ ስለሆነ አንድ እናደርገውና አንድ በቀን የሚያገኘው አንድ እንለዋለን ማለት ነው። ያው ሙሉ ነገር ሙሉ ስለሆነ የገንዘብ መጠኑ የትኛውም ያክል ቢሆን በቀን የሚያገኘው ገቢ አንድ እንለውና አንድ ሲቀነስ ከሚያገኘው ገቢ ላይ ለምግብና ለተለያዩ ወጪዎች 7 12ኛ ወጪ ያደርጋል። ስለዚህ አንድ ሲቀነስ 7 12ኛ እናደርጋለን። ስለዚህ ወደ ክፍልፋይ ለመቀየር 1 አንደኛ እናደርገዋለን። ስለዚህ አንድ አንደኛ ሲቀነስ 7 12ኛ። ስለዚህ አንድ ሲባዛ በ12 12ኛ፣ አንድ አንደኛ ሲባዛ በ12 12ኛ ሲቀነስ 7 12ኛ ይሆናል። ስለዚህ አንድ ሲባዛ በ12 12፣ እንደዚሁም ደግሞ አንድ ሲባዛ በ12 12። ስለዚህ 12 12ኛ ሲቀነስ 7 12ኛ ስናደርግ 5 12ኛ ይመጣል። ስለዚህ ሰውየው ከሚያገኘው ገቢ ላይ 5 12ኛው ተቀማጭ ያደርጋል ማለት ነው። ምሳሌ 12፣ የሚከተሉት የክፍልፋይ ስሌቶች ወደ አንድ አይነት ታህት ወዳላቸው ክፍልፋዮች ከቀየራችሁ በኋላ አስሉ ይላል። ስለዚህ ሀ ላይ 3 ሙሉ 2 ሰባተኛ ሲቀነስ 5 ስድስተኛ ይላል። 3 ሙሉ 2 ሰባተኛ ሲቀነስ 5 ስድስተኛ ይላል። ስለዚህ መጀመሪያ ምንድነው የምናደርገው? 3 ሙሉ 2 ሰባተኛ የሚለው ወደ ህገ ወጥ ክፍልፋይ እንቀይረዋለን። ስለዚህ 3 ሲባዛ በሰባት ሲደመር ሁለት እናደርጋለን። 3 ሲባዛ በሰባት 21 ነው። ሲደመር ሁለት 23። ስለዚህ 23 ሰባተኛ ሲቀነስ 5 ስድስተኛ፣ 23 ሰባተኛ ሲቀነስ 5 ስድስተኛ ይሆናል። ስለዚህ ከ23 ሰባተኛ ላይ 5 ስድስተኛ ስንቀንስ መጀመሪያ 23 ሰባተኛን በ6 ስድስተኛ እናባዛለን። 5 ስድስተኛን በ7 ሰባተኛ እናባዛለን ማለት ነው። 3 ሰባተኛ ሲቀነስ 5 ስድስተኛ ይላል። ስለዚህ 23 ሰባተኛን ወይም ደግሞ የመጀመሪያው ክፍልፋይ በሁለተኛው ታህት እናባዛለን። 23 ስድስተኛ፣ 23 ሰባተኛ ሲባዛ በ6 ስድስተኛ ሲቀነስ 5 ስድስተኛ ሲባዛ በመጀመሪያው ክፍልፋይ ታህት ማለት ነው፣ ወይም ደግሞ በመጀመሪያው ታህት። ስለዚህ 5 ስድስተኛ ሲባዛ በ7 ሰባተኛ እናደርጋለን። ስለዚህ 23ን በስድስት እናባዛ 138፣ ቀጥሎ ሰባትን በስድስት እናባዛ 42። ስለዚህ 138 42ኛ ይሆናል። 5 ሲባዛ በሰባት 35፣ 6 ሲባዛ በሰባት 42። ስለዚህ 138 42ኛ ሲቀነስ 35 42ኛ ይሆናል። ስለዚህ አንደኛው ታህት ወስደን ወይም ደግሞ አንደኛው 42 ወስደን ከ138 ላይ 35 ስንቀንስ 103 ይሆናል። 103 42ኛ ይሆናል ማለት ነው። 6 አራተኛ ሲደመር 5 ሁለተኛ ይላል። 6 አራተኛ ሲደመር አምስተኛ፣ መጀመሪያ የምናደርገው 6 አራተኛን በሁለተኛው ታህት በ2 ሁለተኛ እናባዛለን። ሲደመር 5 ሁለተኛን በመጀመሪያው ታህት በ4 አራተኛ እናባዛለን። ስለዚህ 6 አራተኛ ሲባዛ በ2 ሁለተኛ ሲደመር 5 ሁለተኛ ሲባዛ በ4 አራተኛ ይሆናል። ስለዚህ 6 ሲባዛ በ2 12፣ 4 ሲባዛ በ2 8። ስለዚህ 12 ስምንተኛ ሲደመር 5 ሲባዛ በ4 20፣ 2 ሲባዛ በ4 8፣ 12 ስምንተኛ ሲደመር 20 ስምንተኛ። ስለዚህ አንደኛው ታህት ወስደን 12 ሲደመር 20 ስምንተኛ እናደርጋለን። 12 ሲደመር 20 32፣ 32 ስምንተኛ። ስለዚህ 32ን በ8፣ 32 ስምንተኛን በ8 8 እናቃልል አራት እናገኛለን። መርሃ 2 ሙሉ 1 አራተኛ ሲደመር 1 አምስተኛ ይላል። 2 ሙሉ 1 አራተኛ ሲደመር 1 አምስተኛ ይላል። መጀመሪያ 2 ሙሉ 1 አራተኛን ወደ ክፍልፋይ እንቀይራለን። 2 ሲባዛ በ4 8፣ ሲደመር 1 9። ስለዚህ 9 አራተኛ ሲደመር 1 አምስተኛ እንደማለት ነው። 9 አራተኛ ሲደመር 1 አምስተኛ እንደማለት ነው። ስለዚህ 9 አራተኛን በ5 አምስተኛ እናባዛለን። 1 አምስተኛን በ4 አራተኛ እናባዛለን ማለት ነው። 9 አራተኛ ሲባዛ በ5 አምስተኛ ሲደመር 1 አምስተኛ ሲባዛ በ4 አራተኛ ማለት ነው። 9 ሲባዛ በ5 45፣ ሲደመር 4 ሲባዛ በ5 20፣ 45 20ኛ ሲደመር 1 ሲባዛ በ4 4፣ 4 ሲባዛ በ5 20። ስለዚህ 45 20ኛ ሲደመር 4 20ኛ የሚል ነገር እናገኛለን ማለት ነው። ስለዚህ 45 20ኛ ሲደመር 20ኛ አንድ አይነት ታህት አላቸው። አንደኛው 20 ወስደን 45 ሲደመር 4 20ኛ እናደርጋለን ማለት ነው። 45 ሲደመር 4 49 ነው። 49 20ኛ ማለት ነው። ላይ 9 ሰባተኛ ሲቀነስ 5 አራተኛ ይላል። 9 ሰባተኛ ሲቀነስ 5 አራተኛ ይላል። 9 ሰባተኛን በ4 አራተኛ እናባዛለን። 5 አራተኛን ደግሞ በ7 ሰባተኛ እናባዛለን ማለት ነው። 9 ሰባተኛ ሲባዛ በ4 አራተኛ ሲቀነስ 5 አራተኛ ሲባዛ በ7 ሰባተኛ ማለት ነው። ስለዚህ 9 ሲባዛ በ4 36፣ 7 ሲባዛ በ4 28። ስለዚህ 36 28ኛ ሲቀነስ 5 ሲባዛ በ7 35፣ 4 ሲባዛ በ7 28፣ 35 28ኛ። ስለዚህ 36 28ኛ ሲቀነስ 35 28ኛ የሚል ነገር እናገኛለን ማለት ነው። እዚህ ጋር እንደምታዩት አንድ አይነት ታህት አላቸው፣ 28 28 ማለት ነው። 36 ሲቀነስ 35 28ኛ ማለት ነው። ከ36 ላይ 35 ስንቀንስ አንድ እናገኛለን። 1 28ኛ ይሆናል ማለት ነው። ላይ 11 አምስተኛ ሲደመር 4 አምስተኛ ሲቀነስ 5 ስድስተኛ ይላል። 11 አምስተኛ ሲደመር 4 አምስተኛ ሲቀነስ 5 ስድስተኛ ይላል። ስለዚህ መጀመሪያ የምናደርገው ምንድነው? የመጀመሪያው ስሌት ወይም ደግሞ መደመርና መቀነስ አንድ ላይ ከመጡ ቀድሞ የመጣውን ነው የምናሰላው ማለት ነው። ስለዚህ 11 አምስተኛን ከ4 አምስተኛ ጋር እንደምራለን። 11 አምስተኛ ሲደመር 4 አምስተኛ እኩል ይሆናል 11 ሲደመር 4 አምስተኛ ማለት ነው። ስለዚህ 11 ሲደመር 4 15 ነው። 15 አምስተኛ ማለት ነው። ስለዚህ 15 አምስተኛ ሲቀነስ 5 ስድስተኛ ይሆናል። 15 አምስተኛ ሲቀነስ 5 ስድስተኛ ይሆናል። 15 አምስተኛ ሲባዛ በ6 ስድስተኛ ሲቀነስ 5 ስድስተኛ ሲባዛ በ5 አምስተኛ እናደርጋለን ማለት ነው። 15ን በ6 እናባዛ 90 ነው። አምስትን በ6 30። ስለዚህ 90 ሰላሳኛ ሲቀነስ አምስትን በ5 25፣ አምስትን በ6 30። ስለዚህ 90 ሰላሳኛ ሲቀነስ 25 ሰላሳኛ ይሆናል ማለት ነው። 90 ሰላሳኛ ሲቀነስ 25 ሰላሳኛ አንደኛው ታህት ወይም ደግሞ አንደኛው 30 ወስደን ከ90 ላይ 25 ስንቀንስ 65 ይሆናል። 65 ሰላሳኛ ማለት ነው። ሲቃለል በአምስት በአምስት እናቃለል። 65 በ5 13 ነው። 30 በ5 6። ስለዚህ 13 ስድስተኛ ይሆናል ማለት ነው። ቪዲዮአችን ይሄን ይመስል ነበረ። በቀጣይ በመልመጃ 2 ላይ በደንብ አድርጌ እያስረዳሁ አሳያችኋለሁ ማለት ነው። እንደዚሁም ደግሞ በቀጣይ ቪዲዮአችን ደግሞ ክፍልፋይ ማባዛትና ማካፈል እንዴት እንደሆነ አሳያችኋለሁኝ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።